ጎንደርን ስናስብ 44ቱን አድባራት፣ 44ቱ አድባራት እነማን ናቸው ስንል አእምሯችን ላይ ፈጥነው ከሚመጡ ቦታዎች መካከል አንዱ ደብረ ብርሃን ቅድስት ሥላሴ ነው። ይህ ቤተ ክርስቲያን ከ1674 እስከ 1698 አገራችን ባስተዳደሩት በታላቁ ኢያሱ ዘመን የተገነባ ቤተ ክርስቲያን ነው። አገልግሎት መስጠት ከጀመረበት ጊዜ አንስቶ ማለትም ከጥር 7 1685 ዓ.ም. ጀምሮ እስካሁን ድረስ አገልግሎቱ ያልተቋረጠበት ቅዱስ ስፍራ ነው። ታላቁ ኢያሱ አልፈዋል። የማያልፍ ዘላለማዊ ስራ ግን ለእኛ ሰጥተውን አልፈዋል። ክርስትና እንደዚህ ነው። በሚያልፍ ጊዜ የማያልፍ ዘላለማዊ ስራ ሰርቶ ማለፍ። አባቶቻችን ያስተማሩ ይህንን ነው። ይህ ቅዱስ ስፍራ በጎንደር ከተማ ምስራቃዊ አቅጣጫ ይገኛል። አገልግሎት እየሰጠ እኛም እየተባረክንበት፣ እግዚአብሔር እኛን እየሰማን እኛም ደግሞ እግዚአብሔርን እየሰማን በረከትን የምናገኝበት ቅዱስ ስፍራ ነው። እዚህ ቦታ ብዙ እንባ ታብሷል። እዚህ ቦታ ብዙ ሰዎች ታሪካቸው ተለውጧል፣ ነገራቸው ተገልብጧል። ይህ ታላቅ የጸሎት ቦታ ነው። የእግዚአብሔር ደጅ፣ እግዚአብሔር ድምፁ የሚሰማበት እኛንም ደግሞ እግዚአብሔር የሚሰማበት ቅዱስ ስፍራ። እግዚአብሔር ይስጥልኝ።